السلام عليكم ورحمة الله وبركاته። ውድና የተከበራችሁ የተወደዳችሁ የሉሻ ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? እንደምን ሰነበታችሁ? ከኔ ጋር الحمد لله رب العالمين ሁሉ መልካም፣ ሁሉ ሰላም ነው። ለዚህ YouTube channel አዲስ የሆናችሁ like እና share፣ subscribe እያደረጋችሁ ቤተሰብ እንድትሆኑ በትህትና ጠይቃለሁ። እንደዚሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሰላማችሁ በያላችሁበት ዓለም ዳርቻ ብዝት ይበልልኝ። እንደሚታወቀው ሉሉ YouTube channel ላይ ለእናንተ ይጠቅማል፣ ያስተምራል የምላቸውን ነገራቶች ነው ሁልጊዜም share ማድረግላችሁ። ወደኋላ ያላያችሁትን ቪዲዮ ወደኋላ እየተመለከታችሁ እየተመለሳችሁ እንድትመለከቱ ስል በትህትና ጠይቃችኋለሁ ማለት ነው። እና ዛሬ የመጣሁበት ምክንያት ኮንትራታችሁን ስጨርሱ አሁን በውስጥ በጣም ብዙ ጥያቄ ይደርሰኛል፣ በጣም ማለት ነው። ከዚህ በፊት መልሻለሁኝ፣ ነገር ግን እንደ አዲስ ትጠይቁኛላችሁ። ያንን ጥያቄ ለሁላችሁም ስለሚጠቅማችሁ ረክዛችሁ አዳምጡኝ። ለሌሎች እህቶቻችሁም ደግሞ share አድርጉላቸው። ኮንትራታችሁን ስትጨርሱ ሶስት አማራጭ አላችሁ ኮንትራት ስትጨርሱ። ነገር ግን እዚህ ጋር አሁን የእናንተ ጥያቄ አብዛኞቻችሁ ኮንትራቴን ጨርሼ ይቀርሻል አለችኝ፣ ኮንትራቴ እንደዚህ አድርጌ ጨርሼ ነበር፣ ነገር ግን ይህን ያህል ወር ይቀርሻል አለችኝ፣ 3 ወር ይቀርሻል፣ 2 ወር ይቀርሻል ተባልኩኝ፣ እንዴት ነው ምንድን ነው የምትሉኝ እህቶቼ ብዙዎች አላችሁ። እዚህ ጋር ነግሬያችኋለሁ ከዚህ በፊት ማለት ነው። ግዴታ 3 ወር ወይም 2 ወር መስራት አለባችሁ ኮንትራታችሁን ከጨረሳችሁ ብያችኋለሁ። ኮንትራታችሁን ከጨረሳችሁ ብያችኋለሁ። ለምን መሰላችሁ የ3 ወርና 2 ወር የተጨመረባችሁ? እናንተ የምታስቡት ሳውዲ የሚሆን የትኛውም አረብ ሀገር ላይ የገባችሁበትን ቀን አስባችሁ ነው የሚሆነው። መዳም ቤት የገባችሁበትን ቀን አስባችሁ ከሆነ ተሳስታችኋል። የሚታሰበው ቪዛችሁ ከተሰራበት ቀን ጀምሮ ነው። የእናንተ ኮንትራት የሚታሰብላችሁ ቪዛችሁ ወይም ደግሞ ID ያችሁ ወይም ኢቃማችሁ፣ ወረቀታችሁ፣ መኖሪያ ፈቃዳችሁ ከተሰራበት ቀን ጀምራችሁ ነው የሚታሰብላችሁ። እንደመጣችሁ 3 ወር free ነው። 3 ወር ማለት ቤቱ ካልተመቻችሁ የምታዩበት፣ ሰዎቹን የምገመገሙበት፣ ሰዎቻችሁ ደግሞ እናንተን የሚገመግሙበት ጊዜ ነው። ያ 3 ወር ማለት ነው። ያ 3 ወር የግምገማ ጊዜ ነው። ይመቻችኋል ወይስ አይመቻችሁም? ለሰዎቻችሁ እናንተ ትመቻችኋላችሁ ወይስ ትመቻቻላችሁ ወይስ አትመቻችሁም የሚለው ነው። 3 ወሩ ማለት ነው። 3 ወሩ ከ3 ወር ከሞላችሁ ነው ኢቃማ የሚሰራላችሁ። አንዳንዶቹ 3 ወር አንዳንዶቹ 3 ወር ታይሞላችሁም ያሰሩላችኋል። ተወደዷችሁ ቶሎ ብሎ በወሩ በመጣችሁ በወራችሁ፣ በመጣችሁ በ2 ወራችሁ፣ በመጣችሁ በ3 ወራችሁ ነው ኢቃማ የሚያሰሩት። ስለዚህ እናንተ ኢቃማችሁ የተሰራበትን ቀን ካወቃችሁ ከዛ ቀን ጀምሮ ነው የእናንተ ኮንትራት የሚቆጠረው። በመጣችሁ በ3 ወራችሁ ከሆነ ወረቀታችሁ የተሰራው፣ ስለዚህ 2 ዓመት ከ3 ወር ትቆያላችሁ። በመጣችሁ በወራችሁ ከሆነ ደግሞ 2 ዓመት ከ1 ወር ትቆያላችሁ። ወይም ደግሞ በመጣችሁ በ2 ወር ከሆነ ወረቀት የተሰራላችሁ በመጣችሁ በ2 ዓመት ከ2 ወራችሁ ነው ኮንትራታችሁን የምትጨርሱት ማለት ነው። አሁን ጥያቄያችሁ ግልጽ እንደሆነ፣ ጥያቄያችሁ በትክክል እንደተመለሰላችሁ ተስፋ አደርጋለሁ ማለት ነው። ወደ ሌላው ጋር ሲሄድላችሁ ደግሞ ሶስት አማራጭ አላችሁ። ኮንትራታችሁን ስጨርሱ ሶስት አማራጭ አላችሁ ያልኳችሁ ደግሞ የመጀመሪያው ደሞዝ አስጨምራችሁ መቀጠል ነው። ደሞዝ አስጨምራችሁ መቀጠል ነው። ሰዎቹ ከተመቿችሁ ጥሩ ከሆኑ ደሞዛችሁን አስጨምራችሁ መቀጠል ነው። ደሞዝ አንጨምርም ምናምን ካሏችሁ ደግሞ ሁለተኛው አማራጭ ቤት መቀየር ነው። ቤት የምትቀይሩት እንዴት ነው? የመጣችሁበትን ኤጀንሲ አናግራችሁ ነው። በእርግጥ በአሁኑ ሰዓት ላይ የእኛ ኤጀንሲዎች ከእናንተ ይልቅ ለእነሱ ነው የሚያዳሉት። ድሃን ማንም አይሰማውም። ድሃን ማንም አያዳምጠውም። ድሃን ማንም ጆሮ ሰጥቶ አያዳምጠውም። ግን ደግሞ አላህ ይድረስላችሁና ሰበቡን አድርሱ። ቤት መቀየር፣ ቤት ቀይራችሁ መስራት። እዛኛው ቤት ስትሄዱ፣ እዛኛው ቤት ስትቀይሩ ደግሞ ዝም ብላችሁ አይደለም መፈራረም ያለባችሁ። ደሞዜ ስንት ነው? ደሞዜን ስንት ነው ሊያደርጉልኝ የሚገባው?
በምግብ ነው ወይ በጽዳት? በምግብና በጽዳት ደሞዙ በምግብና በጽዳት 1500 ሪያል ነው፣ ወይም ደግሞ ድርሃምም ልትሉ ትችላላችሁ። ምግብና ጽዳት የምትችሉ ከሆነ። ነገር ግን ጽዳት ብቻ ከሆነ ደግሞ ቋንቋ ስለምትችሉ 1200 ወይም 300 ቋንቋ የሚችል እና እንደዛ ስለሆነ ተመፈረማችሁ በፊት ደሞዛችሁን ተነጋግራችሁ ነው የምትፈርሙት። መልሳችሁ እዛ ሄዳችሁ መልሳችሁ በ1000 እንዳትፈራረሙ፣ መልሳችሁ በ1000 ሪያል ወይም ድርሃም እንዳትፈራረሙ መልሳችሁ ማለት ነው። ሶስተኛውና የመጨረሻው ደግሞ ሀገር መቀየር ነው። አሁንም እንደነገርኳችሁ ሀገር መቀየር የምትችሉት ሰዎቻችሁ ኤጀንሲዎቻችሁ ሲተባበሯችሁ ነው። ለምሳሌ ሳኡዲ ሆናችሁ ከሳኡዲ ዱባይ መሄድ ትችላላችሁ፣ መቀየር ትችላላችሁ። ነገር ግን ቪዛውን የሚተባበሯችሁ አሁንም የመጣችሁባቸው ኤጀንሲዎች ናቸው። እነሱ ናቸው ለእናንተ ሊተባበሯችሁ የሚገባው። እነሱ ናቸው ሰው ፈልገው እናንተን ወደዛ መቀየር የሚችሉት። ተጆርዳን ዱባይ፣ ተዱባይ ሳኡዲ፣ ከሳኡዲ ዱባይ መቀየር የምትችሉት እነሱ ሲተባበሯችሁ ነው። እነሱ እንዲተባበሯችሁ ቀስ ብላችሁ በጸባይ፣ ያው ፈርዶብናል አይደለ? ቀስ ብላችሁ ለማናገር መሞከር አለባችሁ። እንደነገርኳችሁ እዛም ስትሄዱ የትም ቦታ ላይ ስትቀይሩ ሀገርም ቀይራችሁ ይሁን ወይም ደግሞ ቤትም ቀይራችሁ ይሁን እንደነገርኳችሁ የደመወዛችሁን ነገር መረከዝ አለባችሁ። የደመወዛችሁን ነገር ደመወዜ ስንት ነው ብላችሁ መጠየቅ አለባችሁ። ለምን እዚህ ጋር ደመወዝ አልጨመረችልኝም ብላችሁ፣ ደሞዝ አልጨመረችልኝም ብላችሁ ቤት መቀየር ፈልጋለሁ ብላችሁ ቀይራችሁ እዛም ተመሳሳይ ደመወዝ እንዳይሆንባችሁ፣ ገባችሁ? ተመሳሳይ ደመወዝ የሚጨመረው በ6 ወር ነው። ደመወዝ እንዲጨምሩላችሁ የሚገባው እንኳን አይደለም በ6 ወር ይቅርና በ2 ዓመትም አልጨመሩ። በአሁን ሰዓት ላይ በጣም ብዙ ችግር አለ። ይሄ ደግሞ የእኛ የኤጀንሲዎቻችን ችግር ነው። ኤጀንሲዎቻችሁ እያንዳንዱን ነገር ቢከታተሏችሁ ይጨምሩ ነበረ። ነገር ግን አላደረጉትም ያንን ነገር ማለት ነው። እና ለኩል ያህል ለበረካ ካለው የሰራችሁትን ነገር አላህ ይባርክላችሁ፣ አላህ ይገዛችሁ፣ አብሽሩ ማለት ነው። ምንም ማድረግ አይቻልም። በአሁን ሰዓት ላይ ወላሂ ብዙ አይነት ችግር አለ። በጣም ብዙ አይነት ችግር ማለት ነው። ከምንም በላይ ደግሞ ጸባያቸው በቃ ደሞዝ በየወሩ አይሰጡም። በውስጥ የሚደርሰኝ ነገር በጣም ብዙ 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 ይሄ ነው የማይባል ችግሮች ናቸው። ብቻ አላህ ከችግር ነፃ ይበላችሁ። ካልሆነ ደግሞ አልፈልግም ካላችሁ ወደ ሀገር መሳፈር ነው። እሷ አልቀይርም ካለች፣ ወደ ሀገር ነው ማሳፍርሽ ካለች፣ እናንተ በአሁን ሰዓት ላይ እኔ ቋንቋ ተማሩ ብያለሁኝ። ቋንቋ የሚጠቅማችሁ ለዚህ ለዚህ ነገር ነው። ፖሊስ ጣቢያ ማመልከት ትችላላችሁ። ያለ ፍላጎታችሁ ማሳፈር አትችልም። ያለ ፍላጎታችሁ ማሳፈር አትችልም። እናንተ የመስራት ዓላማ ካላችሁ እናንተ ቀይራችሁ መስራት ትችላላችሁ። አልቀይርም ካለች፣ አሳፍርሻለሁ ካለች ሀታ ኤርፖርት ሆናችሁ ማመልከት ትችላላችሁ። ያለ ፍላጎቴ ነው እያሳፈረችኝ ያለችው ማለት ትችላላችሁ። እና ለእናንተ መብት አላችሁ። ነገር ግን ችግሩ ምንድን ነው? ወይ አረበኛ አትችሉም ወይ ደግሞ እንግሊዘኛ አትችሉም። ይሄ ችግር ስላለ ችግራችሁን ለመናገር ያዳግታችኋል ማለት ነው። እና አይዟችሁ፣ አላህ ይገዛችሁ። እንግዲህ ጥያቄያችሁን እንደመለስኩላችሁ ተስፋ አድርጋለሁ። ሌሎች ጥያቄዎች ካላችሁ comment ስር አስቀምጡልኝ፣ እመልስላችኋለሁ ማለት ነው። አሁን ይሄ ጥያቄ በጣም ስለበዛ ነው፣ በውስጥ በውስጥ በተደጋጋሚ ስለምጠየቅ ነው ይህን ጥያቄ ይዤላችሁ የመጣሁት ማለት ነው። እና ውድ እህቶቼ like እና share subscribe አድርጉ። እንደዚሁም ደግሞ ታማኝ ሀዋላ ለምትፈልጉ፣ የተለያዩ አልባሳቶችን ለቤተሰቦቻችሁ፣ ብርድ ልብሶችን፣ ለሀፎችን የምትፈልጉ አናግሩኝ። 00251988248890 ላይ በዋትሳፕ ብታናግሩኝ ታገኙኛላችሁ ማለት ነው ውዶቼ። በዋትሳፕ በኢሞ ታገኙኛላችሁ። እወዳችኋለሁ፣ አከብራችኋለሁ። ብዙ እህቶች ያው ደስተኛ ሆናችኋል። ታማኝነት ደግሞ መለያችን ነው። በሌላ ቪዲዮ እስከምንገናኝ ድረስ ሰላም አለይኩም ወራህመቱላሂ ወበረካቱ። Bye bye።